ከኢቲቪ 57 ዜናዎች ጋር አብራችን ቆዩ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካ ነኝ። መንግስት በትግራይ ክልል የወሰነውን የተናጠል የተኩስ አቁም ውሳኔ በመጣስ አሸባሪው ህወሓት በአጎራባች ክልሎች ላይ ትንኮሳ እየፈጸመ ቢሆንም የዓለም አቀፉ ማህበረሰብ ዝምታ ጥያቄ የሚነሳበት እንደሆነ የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። አሸባሪ ቡድን የግለሰቦችን ንብረት ማውደሙንና በክልሉ ያሉ ለችግር የተጋለጡ ኤርትራውያን ስደተኞችን ህወሓት መግደሉንም ነው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ለውጭ ሀገር ሚዲያዎች በሰጡት መግለጫ ላይ የገለጹት። በመግለጫቸውም አሸባሪ ቡድን በአማራና አፋር ክልሎች በተከታታይ ትንኮሳ እየፈጸመ መሆኑንም ተናግሯል። ከዚህ ባለፈም ቡድኑ የግለሰቦችን ንብረት ማውደሙንና መዝረፉንም ገልጿል። መንግስት በትግራይ ክልል የተናጠል የተኩስ አቁም መድረሱን በመጥቀስም ህወሓት ይህን የተኩስ አቁም በይፋ መጣሱንም አውስቷል። ይህም በተለይም ለችግር የተጋለጡና እርዳታ የሚፈልጉ ዜጎችን ተደራሽ ለማድረግና በአካባቢው ለጥቃት የተጋለጡ የኤርትራ ስደተኞችን ወደ ሰላማዊ አካባቢዎች ለማዛወር በመንግስት በኩል የተደረገውን ጥረት አስተጓጉሏል ብለዋል። በተያያዘም 6 ኤርትራውያን ስደተኞች በአሸባሪ ህወሓት መገደላቸውንም ገልጿል ሲል የዘገበው ሪፖርተራችን ቶማስ ኃይሉ ነው። መላ የኢትዮጵያ ሕዝብ ከዚህ ቀደም አባቶቹ ያሳዩትን አልገዛም ባይነትና ጀግንነት በዚህ ዘመን በመድገም ሀገርን ከእኩይ ሴራ ሊታደግ እንደሚገባ የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ ጠየቁ። የህልውና ዘመቻውንና የአማራ ክልል ያቀረበውን የክተት ጥሪ በመደገፍ በባህር ዳር ከተማ ህዝባዊ ሰልፍ ተካሂዷል። ዮሐንስ ፍስሐ ዝርዝር አለው።
የአማራ ክልል ርዕሰ መዲና በሆነችው ባህር ዳር ከተማ ክልሉ አሸባሪው የህወሓት ቡድን እየፈጸመ ያለውን ጥቃት ለመመከት ያቀረበውን የህልውና የክተት ጥሪ በመደገፍ ነው ህዝባዊ የድጋፍ ሰልፍ የተደረገው። በህዝባዊ የድጋፍ ሰልፉም የኢትዮጵያን አልበገር ባይነትና ጀግንነት የሚዘክሩ የተለያዩ መፈክሮች ተስተናግደዋል። ክብር ለጀግና መከላከያ ሰራዊታችን፣ ኢትዮጵያችንን አሳልፈን የማንሰጥ ኩሩ ህዝቦች ነን፣ ግድባችን ተሞልቷል፣ ኢትዮጵያም ከፍ ትላለች የሚሉ መፈክሮች ሰልፈኞቹ ይዘዋቸው ከወጡት መካከል ተጠቃሽ ናቸው። የህልውና ዘመቻውንና የክተት ጥሪውን በመደገፍ በኢትዮጵያ ሰንደቅ በማሸብረቅ አደባባይ ያጥለቀለቀውን የባህር ዳር ህዝብ ሀገር ወዳድ ስሜት ዙሪያ የከተማው ከንቲባ ዶክተር ድረስ ሳህሉ መልእክታቸውን አስተላልፈዋል። ዶክተር ድረስ በመልእክታቸውም ከመንግስት በኩል የተደረሰውን የተናጠለ የተኩስ አቁም ወደ ጎን በመተው ኢትዮጵያን ለማፍረስ እየሰራ ያለውን የህወሓት አሸባሪ ቡድን ለመመከት መላው ኢትዮጵያዊ እያደረገ ያለውን ተጋድሎ የሚደነቅ መሆኑን ገልጸዋል።
ይህ አሸባሪ ቡድን በሀገር መከላከያ ሰራዊታችን ላይ የፈጸመው ክህደትና ዘግናኝ ግፍ እንዲሁም በማይካድራ የፈጸመው የዘር ማጥፋት እልቂት ታሪክ የማይረሳው ድርጊት ነው። ይህ ሳይበቃው ዛሬም በአፋርና በአማራ ሕዝብ ላይ ከፍተኛ ጉዳት ለማድረስ ጦርነት ከፍቶብናል። በተለይም ከአማራ ሕዝብ ጋር የማወራረደው ሂሳብ አለኝ በሚል ልክ እንደ ድሮው የኢትዮጵያን ሕዝብ በመከፋፈልና ኢትዮጵያን የማፈራረስ ዓላማውን ለማሳካት ቢጥርም ከኢትዮጵያ ሕዝብ ያገኘው ምላሽ ግን በተቃራኒው ነበር። ዛሬ መላ ኢትዮጵያ ብሔረሰቦች የትህነግን ሴራ ተገንዝበው በአማራና አፋር ክልል ድንበር እየፈጸመ ያለውን ጥቃት ለመመከት ወደ ግንባር እየተመሙ ይገኛሉ። በተጨማሪም ለሰራዊታችን ግንባር ድረስ በመሄድ ስንቅ በማቅረብ ደጀንነታቸውን እያረጋገጡ ይገኛሉ።
ከንቲባው አክለውም አሸባሪው ህወሓትን በትሮይ ፈረስነት በመጠቀም ኢትዮጵያን ለማፍረስ የሚጥሩ የውጭ ኃይሎችን በጋራ ቆመን ልንመክት ይገባልን ብለዋል።
አሸባሪው ቡድን መልሶ እንዲያሰራራ መንግስት እያካሄደ ያለውን ዘመቻ የተለያዩ ጫናዎችን በመፍጠር ለማደናቀፍ ሲሞክሩ ይታያሉ። በህወሓት መራሽ ኢህአዴግ ዘመን የኢትዮጵያ መንግስት በሰብአዊ መብት አያያዝና ዲሞክራሲ ሲከሰስ እንዳልነበረ ሁሉ ዛሬ ለሽብርተኛ ህወሓት ጠበቃ እስከመሆን ደርሰዋል። ዛሬ የውጭ ጠላቶቻችን ከሀገር ውስጥ ባንዳዎች ጋር በማበር የከፈቱብን ሁሉን አቀፍ ጥቃት አንድነታችንን ከመቼውም ጊዜ በላይ በማጠንከር ልንፋለመው ይገባል።
በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ አቶ ይደግማሩ በበኩላቸው ሁሉም ኢትዮጵያዊ ጊዜያዊ ልዩነቱን ወደ ጎን በመተው የህልውና ዘመቻውን እንዲቀላቀል ጥሪ አቅርበዋል።
እኛም የፖለቲካ ፓርቲዎች የመመስረት ዋናው የትግል ዓላማችን ህዝባችንን ከህልውና ችግር ለመታደግ፣ ለነጻነት፣ ለእኩልነት፣ ለፍትህ እስከሆነ ድረስ የመንግስት የክተት አዋጅን በሙሉ ልብ ተቀብለን የፓርቲ፣ የሃይማኖት፣ የብሔር፣ የጥላ ሴራ ሳይለያየን ከመቼም ጊዜ በላይ አንድ ሆነን ወደ ግንባር እንዘምታለን። የኢትዮጵያን አረም በጋራ እንነቅላለን። ድል እናደርጋለን። ድል እናደርጋለን።
ሴቶች፣ ወጣቶች፣ አረጋውያንና አባት አርበኞች በተሳተፉበት የህልውና ዘመቻውን የክተት ጥሪ የሚደግፈው ሰልፍ ላይ ፉከራ፣ ሽለላና ቀረርቶን ጨምሮ በርካታ ትዕይንቶች ቀርበዋል። በዝግጅቱ ማጠቃለያም አባት አርበኞች ለሚዘምቱ ወጣቶች የኢትዮጵያን ሰንደቅ ዓላማ በአደራነት አስረክበዋል።
አሸባሪው የህወሓት ቡድን የአማራን ህዝብ ለማጥፋትና ኢትዮጵያን ለመበታተን አልሞ የከፈተውን ጦርነት ለመመከት ዝግጁ መሆናቸውን በባህር ዳር በተካሄደው ሰልፍ ላይ የተሳተፉ የከተማዋ ነዋሪዎች ገለጹ። የክልሉ መንግስት ያስተላለፈውን የክተት ጥሪ በመቀበል እስከ ግንባር በመዝመት የበኩላቸውን አስተዋጽኦ ለማድረግ መዘጋጀታቸውንም ተናግሯል። ሪፖርተራችን ይሄነው ዋጋቸው የከተማ ነዋሪዎቹን አነጋግሯል። ተከታትለን እንመለስ።
እህል አቀረብን ብሎ መሳሪያም እያቀረቡን እያየናቸው ነው። ጣልቃ ገብነታቸውን እነሱ አንድ ያላሰቡት ነገር አለ። ኢትዮጵያ ተከፋፍላለች በብሔር በጎጥ የሚል አመለካከት አላቸው። በሀገር ጉዳይ የኢትዮጵያ ሕዝብ የማይደራደር መሆኑን ሊያውቁት ይገባል። በሀገር ጉዳይ የትኛውም አይነት ቅሬታችን በጉያችን ትተን ለአንድ ኢትዮጵያ የምንቆም መሆኑን ሊገነዘቡት ይገባል። ሁሉም ወጣት፣ ሁሉም ኃይል ዝም ያለው ልቡ መሬት ስለሆነ ነው። አልሰማው ብሎት አይደለም። ስለሚያስተውል ከዛሬ ነገ ይታረማል በሚል ነው እንጂ ለሁሉም አካል ታሪካችን ወደ ኋላ ዞር ብሎ ይመልከቱ። በየትኛውም ወራሪ አልተደፈርንም። አሁንም ቢሆን የመጣው አካል ተሸማቆ አፍሮ የሚሄድበት ይሆናል። ኢትዮጵያ ታሸንፋለች። እያሸነፍን የመጣችው
አገር ሻጭና አገር አፍራሽ ጊዜም እድልም ላለመስጠት ነው እዚህ ጋር የተሰባሰብ ነው። በዚህ አጋጣሚ እኔ የቀድሞ ጦር አባል ነኝ፣ በደርግ ዘመን ማለት ነው። ስለዚህ ዛሬም በታሪክ አጋጣሚ ሁለተኛ ከነሱ ጋር የመፋለም እድል እንደገጠመኝ ነው የማምነው። በቀበሌም ተመስግቤ ማስረጃ የሆኑ ሰጥቼ በመጠባበቅ ላይ ነው የምገኘው።
ኢትዮጵያን ደግሞ የነካ መቼም የህልውናችን ጉዳይ ስለሆነ ምረት የለንም ብዬ ስለማስብ እንደ አማራ ሳይሆን እንደ ኢትዮጵያዊነትም ጭምር አብረን ጥቃቱ የተነሳው ኢትዮጵያን ድንበር በውጭ ያልተደፈረውን የራሳችን አብረው ሲበሉ ሲጠጡ የነበሩት ስለደፈሩ ይሄን ከህልውና በላይ በጣም ራስ የሚያም ጉዳይ ስለሆነ ሰው ስሜቱ ተሰምቶት ከልብ የተሰባሰበ ህዝብ ነው፣ ወጣት ነው ብዬ ነው የማስበው።
ትግራይዋን ወንድሞቻችን ዓላማውን መገንዘብ መቻል አለበት። የት ነው የሚያደርሰን ይሄ ቡድን? እየሄደ ያለ ወዴት ነው? መጨረሻው ማውጫው ምንድን ነው? ዛሬም ለእነሱ የ13 የ14 ዓመት ህፃን በግድ እየማገደ በዓለም አቀፍ ህግ የተከለከለውን ሀሺሽ እያጎረሰ የላከ የት ነው የሚያደርሰን? መጨረሻችን ምንድን ነው የሚሆነው? ስለዚህ ከኢትዮጵያ ህዝብ ጋር ከመቆራረጣችን በፊት ከአሁኑኑ አንድ ሁነን ልንመክተው ይገባል የሚል መልእክት ለነሱ ማስተላለፍ ፈልጋለሁ። በእነሱ ስም ያሉ ደግሞ ውጭ ያሉ አክቲቪስቶችም እያስጨረሷቸው ስላለ ይኸውን ሁሉ በእርግጥ አሁን ላይ እነሱ ሰልፍ የመውጣት መብታቸውን የመግለጽ እድል በፍጹም የላቸው። አክቲቪስቶቻቸው ግን ሊታደጓቸው ይገባል።
ጁንታው የኢትዮጵያ ጠላት የሆነ ወደፊትም ሆነ ዛሬም ምንም ቢሆን እኛን እንደማያሸንፍና በአንድነት እንደምንቆም ለራሴ ከራሴም ጭምር ወደፊት እንደመሆን አረጋግጣለሁ።
ገንዘብ ያለው በገንዘቡ፣ ወጣቱ በጉልበቱና የደጀኑ ህዝብ ደግሞ ከኋላ ሆኖ ይህንን ጁንታ ሊቀብረው ሆ ብሎ ተነስቷል።
እኔ እንግዲህ ያው ምናልባት የመንግስት ሰራተኛ ነኝ። ሙሉ የወር ደመወዜን ሰጥቻለሁ። ከዚህም በተጨማሪ ደግሞ ያው የደም ልገሳም ፕሮግራም አካሂጃለሁ። ምናልባት መንግስትም ከእኔ የሚጠበቅብኝ ከሆነ በአካልም ለመዝመት ዝግጁ ነኝ። ምክንያቱም ሀገር ስትኖር ነው እኛ መኖር የምንችለው።
ወጣቱ እንግዲህ ያው የሚጠበቅበት በተለያየ የጀግንነት የጦርነት ሰልፍ መሰለፍ ነው ያለበት እንደሚችለው እንደ አቅሙ። ይሄ ጦርነት የአማራ ክልል ብቻም አይደለም። ዛሬ ብሔር ብሔረሰቦች የተሰለፉበት አረመኔውን ጁንታ በአንድ ላይ ተረባርቦ የሚያጠፋበት ወጣት በዝግጅት ላይ ይገኛል።
የሀገር ሉዓላዊነትን ለማስከበር ለሚደረገው የህልውና ዘመቻ በባህር ዳር ከተማ የነበረውን ሰልፍ በምስል ተከታትለን እንመለስ። ከሰሞኑም በአፋር ግንባር ለትንኮሳ የተንቀሳቀሰው የአሸባሪው የህወሓት ቡድን በአፋር ክልል ልዩ ኃይልና በመከላከያ ሰራዊት በተወሰደበት እርምጃ ከፊሉ ሲደመሰስ ከፊሉ ተማረከ። በአፋር ክልል ዞን 4 እዋ በተባለው ወረዳ በተወሰደው የማያዳግም እርምጃ የሽብርተኛው ህወሓት አከርካሪ መመታቱም ተገልጿል። በውጊያው ቡድኑ ያሰለፋቸው በርካታ ህጻናት የሚገኙበት ታጣቂዎች ሞተዋል። እንዲሁም በርካታ ቁጥር ያላቸው መማረካቸው ነው የተገለጸው። አሸባሪውን ከአካባቢው ጠራርጎ ለማስወጣት የአፋር ልዩ ኃይልና መከላከያ በቅንጅት በወሰዱት እርምጃ የተማረኩ የቡድኑ አመራሮች በሰጡት ቃል የሽብር ቡድኑ በአፋር ክልል ሶስት ክፍለ ጦሮቹን አሰማርቶ እንደነበር ያስረዱ ሲሆን፣ አንደኛው ክፍለ ጦር ሙሉ በሙሉ በተወሰደበት ከባድ እርምጃ ከጥቅም ውጪ መሆኑና መደምሰሱን አረጋግጧል። የአሸባሪ ቡድን የተቀሩት ሁለቱ ክፍለ ጦሮች ደግሞ ከፍተኛ የሆነ የቀለብ፣ የጥይትና መሰል የሎጂስቲክስ አቅርቦት ችግር ውስጥ እንዳሉ ምርኮኛ አመራሮች በማማረርና በስሜት ማስረዳታቸውን ምንጮቻችን አረጋግጠዋል። አሸባሪው ህወሓት ህጻናትን በሐሺሽ አስክሮ በዚህ መልኩ ነው ለጦርነት እየማገዳቸው የሚገኘው። የአልሻባብ የጥፋት ቡድን አባላት ወደ ሶማሌ ክልል ሰርገው ለመግባት ያደረጉት ሙከራ በክልሉ ልዩ ኃይል ከሸፈ። በትላንትናው ዕለት በሶማሌ ክልል ሙስተሂል ወረዳ ሰበድ ሁሜ በተሰኘ ድንበር ወደ ሀገር ውስጥ በመዝለቅ ጥፋትና ሽብር ለመፈጸም ሲንቀሳቀሱ በነበሩ የአልሻባብ ታጣቂዎች ላይ እርምጃ ተወስዷል። ድንበር እየጠበቀ በሚገኘው የሶማሌ ክልል ልዩ ኃይል እርምጃ የተወሰደበት ቡድን ወደ ሶማሊያ የሸሸ ሲሆን ከቡድኑ አባላት መካከል አንዱ ሲገደል ሌላኛው ቆስሎ በቁጥጥር ስር ውሏል። የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ወደ ግዳጅ ቀጠና መሰማራቱን እንደ መልካም አጋጣሚ በመጠቀም ወደ ሀገር ውስጥ ለመዝለቅ የተለያዩ ሙከራዎችን እያደረገ ለሚገኘው የአልሻባብ ቡድን በቂ ምላሽ የሚሰጥ ኃይል መኖሩም ተገልጿል። የክልሉንም ሆነ የሀገርን ዳር ድንበር ለመጠበቅ የሶማሌ ክልል የጸጥታ አካላት ከመቼውም ጊዜ በላይ ዝግጁ መሆናቸውን ገልጸዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። የህወሓት የሽብር ቡድን ህጻናትና ታዳጊዎችን ለጦርነት መልምሎ መጠቀሙ የጦር ወንጀል በመሆኑ ዓለም አቀፉ ማህበረሰብ አጠናክሮ መቃወም አለበት ሲሉ ፕሮፌሰር አን ፊትዝ ጀራልድ አሳሰቡ። ፕሮፌሰሯ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ሙሌት ኢትዮጵያውያን በሀገር አጀንዳ ላይ አንድ ለመሆናቸው ማሳያ ነው ብለዋል። ሽፈራው ላቀው አነጋግሯቸዋል። ተከታትለን እንመለስ።
አን ፊትስ ጀራልድ በካናዳ የቦልዚሊ ዓለም አቀፍ ጉዳዮች ትምህርት ቤት ዳይሬክተርና በዊልፍሪድ ሎሪየር ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል ፕሮፌሰር ናቸው። ፕሮፌሰሯ በግጭትና ጸጥታ ዙሪያ በሚጽፉት ጠንካራ ጽሑፎች ይታወቃሉ። በወቅታዊ ጉዳዮች ዙሪያ ከኢቲቪ ጋር በነበራቸው ቆይታ ፕሮፌሰር አን ፊትስ ጀራልድ የህወሀት አሸባሪ ቡድን ህጻናትን ለወታደርነት መጠቀሙ በዓለም አቀፍ ማህበረሰብ መወገዝ ያለበት የጦር ወንጀል መሆኑን ተናግረዋል።
The world has had protocols and conventions on the use of children in armed conflict.
ህጻናትን በጦርነትና ግጭት አጠቃቀም በተመለከተ ዓለማችን ፕሮቶኮሎችና ስምምነቶች አሏት። ስለሆነም በግጭት ወቅት አይደለም በጦርነት መሳተፍ ይቅርና ከባድ ስራዎች እንደ ምግብ አብሳይነት፣ የጥበቃ ስራና ሌሎች እንኳን አይፈቀዱም። ስለዚህ ህጻናትንና ታዳጊዎችን ለጦርነት መጠቀም በዓለም አቀፍ የወንጀለኛ ፍርድ ቤት የጦር ወንጀል በመሆኑ ክልከላ ተደርጎበታል።
To be a war crime. And I raised this issue, as you said, on social media and in my recent article.
ፕሮፌሰሩ አክለውም የህወሀት ቡድኑ አሰቃቂ የህፃናት ወታደራዊ ግዳጅን ከዩጋንዳው ሎርድ ሪዚስተንስ አርሚ መሪ ከነበረው ጆሴፍ ራኦ ኮኒ ጋር ተወዳዳሪ እንደሚሆን መረጃ ያሳያል ብለዋል። ካናዳን ጨምሮ ሌሎች ሀገራት ከኢትዮጵያ ጎን እንዲቆሙ ጠይቀዋል።
My own observation, I do think that the government of Canada has not Blindly follow the lead of others or the narratives being embedded.
ካየሁት ነገር ልነሳና የካናዳ መንግስት ሌሎች ሀገራትን በጭፍን እየተከተለ አይደለም። ካናዳ ምንም እንኳን ለአሜሪካ ቅርብ ሀገር ብትሆንም ሀገሪቱ ፍትህ፣ እኩልነትና ሌሎች ተጠቃሚ መርሆችን የምትከተል ሀገር ናት። በተጨማሪም ልክ እንደ ኢትዮጵያ ባሉ ብዙ ባህልና ብሔር ያለባት ሀገር ናት። ስለዚህ ካናዳ ከኢትዮጵያ ጎን እንደምትሆን ተስፋ አለኝ።
Fairness, equality, and justice at every step. We also have
ፕሮፌሰር አን ፊትስ ጄራልድ ከውሃ ምጣኔ ሀብትና የውሃ ጥናት ባለሙያዎች ጋር ከሚሰሩት ስራ ጋር በተያያዘ በኢትዮጵያ ህዳሴ ግድብ ዙሪያ በርካታ መረጃዎች አሏቸው። እናም የህዳሴ ግድቡ ሁለተኛ ሙሌት በተለይ ኢትዮጵያውያን በሀገራቸው ጉዳይ ምንጊዜም አንድ እንደሆኑ ጠንካራ ማሳያ ነው ብለዋል።
This second filling is a show of determination on Ethiopia's part, determination to complete a national development project.
የግድቡ ሁለተኛ መሞላት ኢትዮጵያውያን ብሔራዊ የልማት ፕሮጀክቶችን በጽናት መጨረስ እንደሚችሉ የሚያሳይ ሀቅ ነው። ሁሉም ኢትዮጵያውያን በሀሳብ፣ በገንዘብና በጉልበት እየገነቡት ያሉት ፕሮጀክት ነው። ሌላው ነገር ሁለተኛው የውሃ ሙሌት ምንም አይነት ጉዳት የማያደርስ መሆኑን ለመገንዘብ ችለናል። ስለዚህ ይህ ሁለተኛው የህዳሴ ግድብ ሙሌት በኢትዮጵያ ታሪክ ወሳኝ ምዕራፍ ነበር ማለት ይቻላል።
ሱዳናውያንን በተመለከተ የህዳሴው ግድብ ብዙ በረከት ያመጣላቸዋል ብለዋል። አክለውም በግብጽ ሴራ ይህንን መብታቸውን ማጣት የለባቸውም ብለዋል።
የመላው ኢትዮጵያ አንድነት ድርጅት መኢአድ በአሸባሪው የህወሀት ቡድን በሀገር ላይ የተቃጣውን ጥቃት ለመመከት በአማራ ክልል መንግስት የቀረበውን የክተት ዘመቻ መቀላቀሉን አስታወቀም። ፓርቲው ህወሀት ከዚህ ቀደም ለ27 ዓመታት በዜጎች ላይ አስከፊ በደል ሲያደርስ መቆየቱን የጠቆመው መኢአድ አሁን ደግሞ ሀገርን ለማፍረስ ቆርጦ በመነሳቱ የሽብር ቡድኑን ተግባር ለመመከት መላው የፓርቲው አባላትና ደጋፊዎች የቀረበውን ጥሪ ለመቀበል መገደዳቸውን ነው የመኢአድ ከፍተኛ አመራር አቶ ተስፋዬ ተሾመ የተናገሩት።
በሀገር ደረጃ አሳፋሪ በሆነ መልኩ በሀገር መከላከያ ሰራዊት ላይ ጥቃት ፈጸመ። አሁን ጉዳዩ በምን መንገድ ለአማራና የአፋር አለመሆኑ የገባው የሀገራችን ሕዝብ ቀፎ እንደተነካበት ንብ ሆ ብሎ ተነስቷል። በሌላ መልኩ ቢዘገይም የአማራ ክልል መንግስት የወሰደው እርምጃና የክተት አዋጅ ጥሪ ተገቢ በመሆኑ ሀገር ለማዳን የቀረው ብቸኛ አማራጭ ሆኖ ስላገኘ ነው ጥሪውን ተቀላቅለን በፓርቲያችን ውስጥ የውትድርና ሙያ ያላችሁ የቀድሞ የመከላከያ ሰራዊት አባላት እና የተቀነሳችሁ ወታደሮች፣ ወጣቶች ሁላችሁም ስልጠናውን የሌላችሁ ስልጠና በመውሰድ እንድትቀላቀሉ።
አሸባሪው የህወሀት ቡድን ይበልጥ የትግራይን ህዝብ እያሰቃየና እየጨቆነ በመሆኑ ህዝቡን ከዚህ ስቃይ ለመታደግና ሀገሪቱን ከጥቃት ለመታደግ ሁሉም ዜጋ ሊረባረብ እንደሚገባ ነው የመኢአድ የህዝብ ግንኙነት ኃላፊ አቶ አብርሃም ጌቱ ጥሪ ያቀረቡት።
ሁሉም ኢትዮጵያ የኢትዮጵያ ህልውና ያገባናል የሚሉ ኢትዮጵያውያን በሙሉ ለሽርፍራፊ ደቂቃዎች እንኳን ሰዓታት ሳይሰጡ ወደ ግንባር በመሄድ ኢትዮጵያ ኢትዮጵያ ሆና እንድትቀጥልና ህልውናዋ እንዲረጋገጥ በአንድነት መቆም አለብን።
እንደ ሪፖርተራችን መለስ አምዴ ዘገባ መንግስት ህዝቡ ይበልጥ ለከፋ እንግልትና ስቃይ እንዳይዳረግ ጦርነቱ በአጭር ጊዜ መጠናቀቅ እንዳለበት የጠቆሙት የመኢአድ ምክትል ፕሬዚደንት አቶ ሙሉጌታ አበበ ለዚህ ደግሞ ፓርቲው አስፈላጊውን ትብብር ያደርጋል ብለዋል።
አሸባሪው የትህነግ ቡድን እንጂ የትግራይ ህዝብና የኢትዮጵያ ህዝብ የተለየ ነገር እንደሌለው ህዝቡ ሊገነዘብ ያስፈልጋል። ሁልጊዜ ጦርነት አስከፊ ገጽታ ነው ያለው። ነገር ግን ጦርነትን ወደን የገባንበት አይደለም። ጥቂት አሸባሪ ለሆነ ቡድን የማጥቃት እርምጃ ወስዶ ጦርነቱ በአጭር ጊዜ ውስጥ እንዲጠናቀቅ ማሳሰብ እንፈልጋለን።
ተመልካቾቻችን የኢቲቪ 57 ዜናዎቻችን ቀጥሏል። የቢዝነስ ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ሊያደርሰን ባልደረባችን ሆናቸው ታዬ ስቱዲዮ ተገኝቷል። እንደምን አመሸህ ሆናቸው።
እንደምን አለሽ አልጋነሽ?
ደህና፣ መቀጠል ትችላለህ።
አመሰግናለሁ።